ሰላም ሰላም፣ እንደምን አላችሁ? በያላችሁበት ሰላም ፍቅር ይብዛላችሁ ማለት ነው። አብሬያችሁ ያለሁት እኔም ሀይሌ ነኝ ማለት ነው። የሀዘግ Entertainment ነው ማለት ነው። ዛሬ የምናየው እንግዲህ Galaxy Note 5 እንዴት reset ማድረግ እንደምንችል ነው ማለት ነው። ካሜራ አልተመቸኝም። አንዳንዴ ፕሬስ ሳረጎ switch ሳረጎ መቅረጽ አልቻልኩም። ግን ያው ይገባችኋል ብዬ ነው። ያው መጀመሪያ ስልኩ ያው password የለንም፣ ስልኩ ማጥፋት አለብን። ስልኩ ያው እምቢ ብሎናል። በመሰረቱ restart ም አይሆንም፣ turn off ም አይሆንም። ስለዚህ ሶስቱም button ኦችን ወይ ማለትም መሀልዋን፣ ከዛ ደግሞ የድምፅ መቀነሻ እና መጨመሪያውን፣ ከዛ ደግሞ የ power ማጥፊያዋን ሶስቱን በተመሳሳይ ሰዓት ጫና አድርገን ለ10 ሰከንድ ስናቆይ ያው power off ይሆናል። ከዛ በኋላ power off ከሆነልን ደግሞ በቀጥታ ወዴት ነው የምናደርገው? በ power button እና ከዛ መሀል ዋለች መሀል ወደ ላይ up down and down up የምናደርግባት ማለት ነው። መሀል home button ኗን እሷን ጫና አድርገን ሶስቱን በተመሳሳይ ማለት ከዛ ድምፅ መጨመሪያ እና መቀነሲያዋን በተመሳሳይ ሰዓት ስንጫነው እንግዲህ የሚመጣው ይሄን ነው ማለት ነው። ይሄ ሲመጣልን ምን ማድረግ አለብን? በቀጥታ በ power መቀነሻዋን በታች ወደ ታች ወደ ላይ እናደርጋለን ማለት ነው። በ power መቀነሻዋ ከዛ yes የምትለዋ ላይ እናደርጋለን። ይህን ስናደርግ ያው ምንም አይነት data አያስቀምጥልንም ማለት ነው። የት ነው የሚያስቀምጥልን? Email recovery ያችን ውስጥ ነው የሚያስቀምጥልን ማለት ነው። ያ ማለት መጀመሪያውንም email recovery አስቀምጠንለታል ማለት ነው። ያ ካልሆነ ደግሞ ከየትም አምጥቶ email recovery አይይዝልንም ማለት ነው። ስለዚህ መጀመሪያ ኢሜይላችን backup እየያዘ መሆኑ፣ ፎቶዎችን፣ ፋይሎችን እየያዘ መሆኑ check ማድረግ አለብን፣ ማወቅ አለብን ማለት ነው። እዚህ ጋር hard reset አንዴ ብቻ ነው ያደረኩት። ሌሎች step ኦችም ነበሩ፣ እሱን ዘለልኩት፣ ምንም አያስፈልግም። እዚህ ጋር ቻይንኛ ነው ማለት ነው። ቻይንኛ ነው ያው agree ብያለሁ። ከዛ በኋላ በግራ በኩል ያለችዋን ተሳስቼ ነው በዚህ በኩል ያለው የተጫንኳት፣ በዛ በኩል ያለችዋን አሁን back ልና ተሳስቻለሁ። ስለዚህ back እላለሁ ማለት ነው። በዛ በኩል ያለችው ይህቺ language ዋን እንቀይራለን ማለት ነው። እዚህ ጋር language ዋ English እናደርገዋለን። እዚህ ጋር United States እናደርገዋለን። እችኛዋ እዛ በዛ በኩል ያለችው በዛ side ያለችዋ ነው መንካት ያለብኝ። ተሳስቼ በዛ በኩል ላኩኝ። አሁንም በድጋሚ language ኡን ልቀይረው። አሁንም በድጋሚ language ኡን ልቀይረው። ቀየርኩት language ኡን United States አረኩት ማለት ነው። ስለዚህ በዚህ በቀኝ በኩል ያለችው አነካሁት። ስለዚህ ያው እንግሊዘኛ ሆነልን ማለት ነው። ቻይንኛ ነበረ፣ እንግሊዘኛ ሆነልን። Okay፣ ከዛ ዋይፋይ ካለን WiFi connect ማድረግ አለብን። ቅድም hard reset ባረገው እንደዛ አይመጣም ማለት ነው። ስለዚህ ያው በሰከንዱ በመጀመሪያው reset ነው ያደረኩት ማለት ነው። ሁሉንም cache ኡን ምናምኑም አላጠፋሁትም ማለት ነው። አንዴ መጀመሪያ reset ነው ያደረኩት ማለት ነው። ሁለት ሶስት step ኦች አሉ። ስለዚህ password ኡን ሞላዋለሁ። Connect አደረገልኝ password ኡ ማለት ነው። እሺ፣ አሁን connect አድርጎልኛል። Connect አድርጎልኛል ማለት ነው። እዛ agree ብለን ሁሉንም next next ብለን ይህ የሚሆነው የሚከፈተ በዚህ መንገድ reset ካደረግን ውድ ቤተሰቦች password ኡ እና ኢሜይሉን የምናውቀው እንደምታዩት ይህንን ጨርሶልኛል ማለት ነው። Password ም ሰጥቻለሁ። ስለዚህ next ነው የምለው እዚህ ጋም።
Necessary ፋይሎችን download እንዲያደርግልኝ ያዘዝኩት። በቃ congratulation ማለት ነው። አሁን ሰውየው የተወሰኑ backup ፋይሎች አሉት። ኢሜይሉን ገብቶለታል ማለት ነው። ስለዚህ አሁን Google Photo ውስጥ ብንገባ ምንም አይኖርም። የት ነው የምናገኘው ማለት ነው? Google Photo ውስጥ ነው የምናገኛቸው ማለት ነው። እጄ እና እንትኑ screen ኑ አልተጣጣሙም ይመስለኛል ትንሽ synchronize እንዲያደርግ ይኸው ኢሜይሉ አለ፣ synchronize ያደርጋል። ስለዚህ backup ይይዛል ከዚህ በኋላ ኢሜይል ማለት ነው። ስለዚህ አሁን የት ውስጥ እገባለሁ? ስደበድበው እምቢ አለኝ እኮ። ሰውየው ነው ሰጠሁት ለሰውየው። የእሱ እጅ ባንዴ ነው እንትን ከፈትኩት። አያችሁ። ስለዚህ የሰውየው ፋይሎች እዚህ ጋር አሉ ማለት ነው። የሚፈልጋቸው በጣም necessary የሆኑ ፋይሎች እዚህ ጋር ያገኛሉ ማለት ነው። ምን አድርጎት ነበረ ሰውየው? መጀመሪያ backup on አድርጎት ነበር። አያችሁ። ስልክም ቢጠፋ ሌላኛው ስልክ ላይ ስንገባ እነዚህ ፋይሎች እናገኛለን ማለት ነው። ስለዚህ ሰውየው ፋይሎችን አላጣም። ምንድነው በቃ እንደውም ስልኩን ጸድቶለታል። ምንም ስልኩ ንጹህ ሆኖ ነው። ኢሜል ውስጥ ነው ያሉ ማለት እነዚህ ፎቶግራፎች እንዳለ የራሱ ናቸው ማለት ነው። ስለዚህ ሰውየውም ደስ ብሎታል። አንደኛ ያው ፋይሎችን አለማጣቱ ነው። ሁለተኛ እንግዲህ ሳይከፍል ያው በነፃ ስለተሰራለት ማለት ነው። በሁለት ነገሮች ደስ ብሎታል። ሁለተኛ ያው በነፃ እንዳልኳችሁ፣ አንደኛ ደግሞ ያው ፋይሎችን ሳያጣ በመከፈቱ ማለት ነው። ሁሉም ነገር update እናደርጋችኋለን ማለት ነው። እንትኖቹ ሶፍትዌሮቹን ከዛ በኋላ መጠቀም ነው ማለት ነው። ውድ ቤተሰቦች በጣም ነው የምወዳችሁ፣ ስለተከታተላችሁ፣ ስለ አብራችሁን ስለነበራችሁ ሁላችሁም አዝግ ይወዳችኋል። በእውነት ሰላም ሁኑልኝ። ቸር ተመኘው ለሁላችሁም።